Asino hokota bargeno angata badon tashienu hogo odinonta asyo baimanu urri matamanu asiyo imanu።
የኢትዮጵያ ቀጣይ የኢኮኖሚ አቅጣጫዎች በተለዋዋጭ ሀገራዊና ዓለም አቀፋዊ ሁኔታዎች ላይ የተመሰረቱ ናቸው። ከዋና ዋና የኢኮኖሚ አቅጣጫዎች መካከልም ሀገር በቀል ኢኮኖሚን ማጠናከር፣ የግሉን ዘርፍ ማበረታታት፣ ቴክኖሎጂን መጠቀም፣ የሰው ኃይል ማልማት የሚሉት ተጠቃሾች ናቸው። ሀገር በቀል ኢኮኖሚን ለማጠናከርና የግሉን ዘርፍ ለማበረታታት የሥራ ዕድል ፈጠራን ማጎልበት ለነገ የማይተው ስራ ይሆናል። የሥራ ዕድል ፈጠራ ለሰዎች ገቢ ከማስገኘት ጀምሮ አዳዲስ ስራዎችን ማመንጨትና የሀገርን ኢኮኖሚ ማሳደግ የሚችል ነው። በተመሳሳይም የሥራ ዕድል ፈጠራ የኑሮ ደረጃን ማሻሻል፣ እንደ ሀገር ማህበራዊ መረጋጋትን መፍጠር፣ ኢኮኖሚያዊ እድገትን ማምጣት፣ ሀገር በቀል ምርትን ማሳደግ የሚችልም ነው። የሥራ ዕድል ፈጠራን በቴክኖሎጂ፣ በትምህርት፣ በስልጠና፣ ኢንፍራስትራክቸር በማመቻቸት፣ የገበያ ትስስርን በመፍጠር ብሎም ጥቃቅንና አነስተኛ ኢንተርፕራይዞችን በማበረታታት ማሳደግ ይቻላል። በዚህ ረገድም በማዕከላዊ ኢትዮጵያ ክልል በቀቤና ልዩ ወረዳ ኢንተርፕራይዝ እና የስራ ዕድል ፈጠራ ጽሕፈት ቤት በዘርፉ እየተሰሩ ያሉ እንቅስቃሴዎች ምን ይመስላል የሚለውን ምላሽ ለማስቃኘት ከጽሕፈት ቤቱና በዘርፉ ከተሰማሩ አካላት ጋር ቆይታ አድርገናል።
ያው ማሽን ብዙም አልነበረንም ስንጀምር፣ ያው በትንሽ ማሽን እና በ50,000 ብር ካፒታል ነው የጀመርነው። አሁን ላይ ካፒታላችን ወደ 6 ሚሊዮን ይገባል። በአሁን ሰዓት 6 ሚሊዮን አካባቢ ይሆናል። ያው በስራችን ላይ አሁን ወደ ስድስት ቋሚ ሰራተኛ አለ። ወደ 13 ደግሞ ጊዜያዊ ሰራተኛ አለ እና ያው የስራ እድል ፈጥረን እየሰራን ነው ያለነው።
ላልና መምህር ማህበር ውስጥ እየሰራ ነው። ይኸው አሁን የሚታየው ጤፍ ስራ ነው እየሰራን ያለ ነው። ይህ ጤፍ ስራ ስንሰራ በብዛት ወደ 3 ሄክታር ነው እየሰራን ያለ ነው ማለት ነው። ተደራጅቶ ስራ የመስራት ጥቅም በጣም ደስ የሚል፣ ወጣት ስትሆን ተደራጅተህ በማህበር በአንድነት ሲሰራ በጣም ደስ ይላል። ተስፋ ሰጪ ነው እና ትረካለህ። አንድ ላይ ሲሰራ በአንድነት ስራ እንዴት እንደሚሰራ፣ እንዴት ቀላል እንደሆነ በጣም ተገንዝበናል። ደግሞ ያጓጓል፣ ተስፋ ይሰጥሃል፣ ሞራል ይሰጥሃል። ወደፊት የስራ እቅድህ ጭንቅላት አስተሳሰቢ ላይ በጣም እየሰፋ ይመጣል። ይህ ሞራል ስታይ፣ የአብሮነት አንድነት ስታይ በጣም ሰፊ እድል እንዳለህ፣ በወጣትነት ምንም መስራት እንደምችል በአንድነት ጥቅሙ ይሄን ይመስላል።
ይህን ስራ ከመጀመሪያ በፊት ያው እኔ እንደሚታወቀው ስደት ላይ ነበርኩኝ። ከስደት ተመልሼ ነው ይህን ስራ የጀመርነው። ማህበሩን ከስደት ከተመለስን በኋላ በሰፈሩ ያሉ ወጣቶች ነበሩ። ከነሱ ጋር አንድ ሁለት ተባባልንና ስንጀምር ያው የተወሰነ ጥቂት ነበር። ከዛ ሀሳቡን አመጣን። ሀሳቡን ካመጣን በኋላ ወደ ተግባር ቀይረ ነው፣ ወደ ማህበር ቀይረ ነው ይህን ስራ ጀምረናል።
ያው እንደ አብዛኛው ወጣት ምንም ስራ አልነበረኝም። ጊዜም በመቀመጥ ነበር ማሳልፈው። አሁን ስራዬን ጀምሬ እየሰራሁ እገኛለሁ። ከበፊት ነገር ካለው ነገር ተሽዬ ስራዬን ሰርቼ ለወጣት ደግሞ የስራ እድልን በመፍጠር ላይ ይገኛለሁ።
ወደ ዩኒቨርሲቲ ገብቼ ነበር እና ወደዚህም ተመልሼ shift አድርጌ ይሄን ስራ በመስራት ላይ ነው ያለሁት። አሁን በፊት ምንም ስራ አልነበረኝም፣ ተማሪ ብቻ ነበር። አሁን ያው እንደምታዩት ዶሮ፣ እንቁላል ጣይ ዶሮ፣ ምርጥ ዘር ዶሮ ከግብርና ተነጋግረን አሪፍ ምርጥ ዘር ዶሮዎችን፣ ተመራጭ ለእንቁላል ተመራጭ የሆኑትን ዶሮዎች ቦቫንስ አስገብተን አንድ 200 የሚሆኑ ዶሮዎች አሉ። እነሱን አስገብተን በእንቁላል ማምረት ዘርፍ ላይ እየተሰማራን ያለን ሰዎች።
ይህን ስራ ሳልጀምር በፊት ከሰፈር ልጆች ጋር ጫት እየቃምን ዝም ብሎ እዚሁ በዚሁ እውል ነበር። አሁን አልሐምዱሊላህ በትንሹም ቢሆን የዶሮ እርባታ በትንሹም ጀምሬ
ያው አሁን እንደምታዩት ነው፣ ስራ እየሰራን ነው። ሰሞኑን በቅርቡ ነው የተደራጀ ነው። ከተደራጀን ወደ 3 ወር አካባቢ ነው። ከዚህ በፊት የነበረው ማህበር ፈርሶ እንደ አዲስ ነው የተደራጀ ነው። ያው በስራው ብዙ ልጆች፣ የአካባቢ ልጆች የስራ እድል ፈጥረዋል። ተማሪዎችም ክረምት ወደ ትምህርት ከመግባታቸው በፊት እዚህ ተጠቃቅሞ ይሄዳሉ። ከዛ በኋላም ደግሞ ያለው የአካባቢ ስራ አጥ ማህበረሰብ እየመጣ አሸዋ እያወጣ ተጠቃሚ እየሆነ ነው።
ያው ስጀምር የነበረው በ1 ሚሊዮን ነበር ካፒታል መጠናችን። አሁን ላይ ግን ወደ 11 ሚሊዮን 12 ሚሊዮን ገደማ ነው።
መጀመሪያ ስንጀምር ያው ከመንግስት 200,000 ብድር ወስደን ከራሳችንም 30 30 ሺህ ብር አዋጥተን ማህበሩ ሙሉ አንድ ላይ ጀምረን ቢያንስ እስከ 1 ሚሊዮን የሚሆን መነሻ ነበረን። በአሁኑ ሰዓት እንደምናስበው በ30 ሄክታሩም በሽምቡራም በሁሉ በትረፈ ምርቱም ቢያንስ እስከ 7 እስከ 8 ሚሊዮን እንጠብቃለን አሁን ያለን።
አሁን ላይ ካፒታላችን ወደ 6 ሚሊዮን ይገባል። በአሁኑ ሰዓት 6 ሚሊዮን አካባቢ ይሆናል።
ተደራጅቶ የመስራቱ ጥቅም በጣም ውጤታማ ያደርጋል። ከምንገልጸው በላይ ውጤታማ ነው ተደራጅቶ መስራት። መደራጀት የመሰለ ነገር የለም።
ተደራጅቶ መስራት ለብዙ ነገር ይጠቅማል። ማለት ሰው ህጋዊ ነው እንዲሁ ነው ሲሰራ የእቃ አቅርቦትም የደንበኛ customer የማፍራትም ነገር ይኖራል። ተደራጅቶ ሲሰራ ብዙ ጥቅም አለው።
ያው መደራጀት በጣም ጥሩ ነገር ነው። በብዙ angle ጠቀሜታ አለው። መተጋገዝ አለ እና ደግሞ ብዙ እድሎችንም ያመቻቻል።
ተደራጅቶ መስራት በጣም ጥሩ ነው። ያው ወጣቱም በዚህ ጥሩ ከሰራህ ማግኘት ትችላለህ። ወጣቱ ቢደራጅ ቢሰራ ጥሩ መብቃት ይችላል። ከሰራህ ታገኛለህ። ጥሩ ነው።
ደንከነኒ ከጡመ ዘመኒ ማኩሊያጋ ተሮጫኒ።
ዛሬ ላይ ወጣቶቹ ለራሳቸው፣ ለጓደኞቻቸውና ለቤተሰቦቻቸው የስራ ዕድል ፈጥረው ከቤተሰብ ትከሻ ተላቀው የራሳቸውን እንጀራ ጋግረው መመገብ ጀምረዋል። እኛም ተዟዙረን የወጣቶቹን የስራ እንቅስቃሴ ስንመለከት ሁሉም በየተሰማሩበት የስራ ዘርፍ አመርቂ ውጤት እያስመዘገቡ እንደሚገኙ ከመመልከትም ባለፈ ወጣቶቹ ዛሬ ላይ አልመው ነገ የሚደርሱበት ህልም እንዳላቸው አመላካች ጉዳዮችን አይተን ህልሞቻቸውን እንዲያጋሩን ጠየቅናቸው።
በቀጣይ አሁን ባለው መሰረት ስራውን አስፋፍቶ የመስራት፣ የማሳደግ፣ የወተት ግብአት ለአካባቢ የማቅረብ በስፋት ማለት ነው። በእንስሳት ዘርም የተሻሻሉ ዘሮችን ነው ለአካባቢያችን ማቅረብ ያንን አስቤያለሁ። እና ደግሞ የተወሰኑ ማሽኖችን ካገኘው መኖ ከሌላ አካባቢ ነው የምናመጣው። መኖን አቀነባብረን እዚሁ ለአካባቢያችንም ለራሳችንም መጠቀም ብንችል እቅዴ ነው ይሄ።
እቅዳችን በጣም ሰፊ ነው። ራዕያችን በጣም ትልቅ ነው። ለምን ይህ ፓርቲ አሁን ያለንበት መንግስት የብልጽግና መንግስት በጣም ተስፋ ሰጪና አሳታፊ አቃፊ ስለሆነ በዛው ልክ የኛም እቅድ የሰፋ ነው። ይህ አካባቢ ኩታ ገጠም አድርገ ነው አሁን ይሄ የምንሰራው 3 ሄክታርና 2.5 ምናምን እስከ 3 ሄክታር ነው። ይሄንን ሰፋ አድርገን የመስራት እቅድ አለን። ድጋፍ ብናገኝ ሁሉም ግብአቶችን ድጋፍ እገዛ በየጊዜው እንዲገባልን ትራክተር አግኝተን ኩታ ገጠም አድርገን አካባቢውን ሰፋ አድርገን ትራክተርን በራሳችን ገዝተን እስከ መስራት ራዕያችን ሰፋ ብሎ መስኖም ያው ዙሪያችን ላይ ውሃ አለ። መስኖም ብንጠቀም ትንሽ ርቀት አለው፣ 100 ምናምን ሜትር ርቀት አለው። ለዛ የሚያግዝ ድጋፍ የሆነን እገዛ ብናገኝ ራዕያችን በጣም ትልቅ ነው።
በቀጣይ ብዙ የስራ field ኦችን አስበናል አቅደናልም። ይሄን ካስገባን በኋላ ያው እንደምታየው ይኸው አሁን በቆሎን አንስተን ወደ ሽምቡራ ገብተናል። ያው ሽምቡራ እንደምታየው ይሄ የሽምቡራ በቆሎ ከተነሳበት ሽምቡራ የተተከለበት ቦታ ነው። ይሄ ብናየው አሁን ያለንበት ቦታ። ይሄን ከጨረስን በኋላ ሌላ የስራ ድርሻ ራሳችን ወስነን ኮሚቴዎች የሆኑት አመራር የሆነውን ወስነን የሆነ ስራ ሌላ አይነት የስራ ድርሻ ለመፍጠር እቅድ ላይ ነን።
አፖል ላለኑ ከጦመ ዘማኒ መኩልያጋ ተሮጫኒ።
በልዩ ወረዳው በኢንተርፕራይዝ የተደራጁ ወጣቶች የሥራ ፈጠራ እንቅስቃሴያቸው አበረታች ነው። በተለይም ነገያቸውን ያማረና የተሻለ ለማድረግ የዛሬ ጅምራቸውን ሳይሆን የነገ መዳረሻቸውን በቅርብ ርቀት እየተመለከቱት የሥራ ትጋታቸውን ማሳደጉንም ተያይዘውታል። በጥቃቅንና አነስተኛ ወይም በኢንተርፕራይዝ ለተደራጁ ወጣቶች የሥራ ዕድል ለመፍጠር ከስራ አጥ ልየታ ጀምሮ ወደ አምራች ኢንዱስትሪ እስከሚሸጋገሩበት ድረስ በርካታ ተግባራትን ማከናወን ይጠይቃል።
በዚህ ረገድም እየተከናወኑ የሚገኙ ተግባራት መኖራቸውን የሚገልጹት የልዩ ወረዳው የስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ሙዴ ሙዘሚል ናቸው።
ስራ ፈጠራ ልየታ ጋር ተያይዞ ያለው ነገር እንደ ሀገር የተጀመረ የስራ አጥነት ችግር ለመቅረፍ ዘርፈ ብዙ ስራዎች የተጀመረበት ሁኔታዎች አሉ። እንደኛ ማዕከላዊ ኢትዮጵያ ክልል ኢንተርፕራይዝ ልማት ቢሮ 350 ሺህ ወጣቶች ለይቶ ወደ ተግባር የገባበት ሁኔታ አለ። ያንን መነሻ በማድረግ እንደኛ ልዩ ወረዳም በተመሳሳይ 4386 ወጣቶች ተለይቶ ወደ ተግባር ለመግባት የተዘጋጀንበት ሁኔታዎችም እንዳሉ ያመላክታል። ከዚህ ውስጥም አጠቃላይ እስካሁን ድረስ 1011 ወጣቶች በተለያዩ ዘርፍ ላይ በከተማ፣ በገጠር ወደ ተግባር እንዲገቡ የተለየበት ሁኔታዎች አሉ ማለት ነው። የተደራጁ ማህበራትን ቢያንስ በአንድም በሌላ ካፒታል ያላቸው አሉ፣ ካፒታል የሌላቸው አሉ። እነዚህ ማህበራት ወይም ደግሞ ኢንተርፕራይዞቹ የተለያየ ዋስትና በማስያዝ ብድር ሁኔታዎች እንዲመቻቹም የሚደረግበት ሁኔታዎች አሉ። ያንን ድጋፍ ለማድረግ ደግሞ ከተለያዩ ባንኮች ጋርም የመግባባት ስምምነት እየተፈጠረ ያለበት ሁኔታዎች አሉ። ሌላ የተደራጁ ማህበራትን በተለያየ መልኩ ደግሞ ድጋፍ የሚደረጉበት አሁን በቀበሌ ላይ ያሉ ኢንተርፕራይዞች አሉ፣ በከተማም ደረጃ ያሉ ኢንተርፕራይዞች አሉ። እነዚህን ለመደገፍ የክላስተር ባለሙያም የጽህፈት ቤቱ ባለሙያዎችም ወርዶ ያሉበት ደረጃ shape እያደረጉ የሚሄዱበት ሁኔታዎች ፕሮግራሞች ያወጣንበት ሁኔታዎች አሉ። በዛ ልክ እየደገፍናቸው ኢንተርፕራይዞቹ የተሻለ ደረጃ እንዲደርሱ የማድረግ ስራዎች እየሰራን እንገኛለን ማለት ነው። የገበያ ትስስር ለመፍጠር እየተደረገ ያለ ጥረት ስንመለከት በአንድም በሌላ የኢንተርፕራይዞች ያመረቱት ምርት ምንድን ነው የሚለውን ጭምር ታች ወርዶ በዝርዝር ለተለያዩ አካላት የሚያቀርብ እንደ ጽህፈት ቤቱ አንድ focal person አለ። በዛ ልክ ምርታቸው እንዲሸጡ የማድረግ ስራዎች እየተሰራ ይገኛል ማለት ነው። ከሼድ ግንባታ አንደኛ ልዩ ወረዳ ያው በርካታ ጊዜ ጥያቄዎች ከኢንተርፕራይዞች በኩል ይነሳል። ስለዚህ ያንን ችግር ለመቅረፍ እንደ ዘንድሮ በ2017 በጀት ዓመተ ምህረት ላይ ቦታም ልየታ የተደረገበት ሁኔታ አለ። ይህ የሼድ ግንባታ በዘንድሮ ዓመት ላይ ቢያንስ እንዲገነባም ጭምር የሚደረግበት ሁኔታዎች የቦታ መረጣ የተደረገበት ሁኔታም አለ። በዛው ልክ ለኢንተርፕራይዞቻችን ምቹ መሸጫ አካባቢ እንፈጥራለን ብለን አቅደን እየተንቀሳቀስን ነው ማለት ነው። ወደ ኢንዱስትሪ እንዲሸጋገሩ እየተደረገ ያለበት አግባብ ከተለያዩ ባንኮች ጋር ትላልቅ ማሽኖች አቅርቦት እንዲያቀርቡላቸውም ጭምር በስምምነት የደረስናቸው ባንኮች አሉ። እነዚህ ባንኮች ያው በአሁን ሰዓት የስራ አጥ ችግር የሀገሪቷም ትልቅ ችግር ተደርጎ ነው እየታየ ያለው ማለት ነው። ከዛ አንጻር ልዩ ትኩረት ሰጥተን እየተንቀሳቀስን ያለንበት ሁኔታዎች አሉ። ወጣቱ ያው እንደኛ ልዩ ወረዳ በርካታ ስራ አጥ ወጣቶች ይኖራሉ። እነዛን ስራ አጥ ወጣቶችን ወደ ስራ ስምሪት እንዲሰማሩ በርካታ ግንዛቤዎች የመፍጠር ስራዎች እየተሰሩ ነው። በየቀበሌው ያው የወረዳ ባለድርሻ አካላት ጭምር ታች ወርዶ ግንዛቤ የማስጨበጥ ስራዎች እየተሰሩ ነው። እንደኛ ደግሞ የተለዩ ወጣቶች ወደ ስራ እንዲገቡም ጭምር በርካታ ጥረቶች እያደረግን እንገኛለን። ከነዚህ ጥረቶች ውስጥ በአሁኑ ሰዓት ቢያንስ ከኦሞ ባንክ በተለየ መልኩ በተለያዩ ባንኮች ብድር ተጠቃሚ ሆኖ ራሳቸውን እንዲያሻሽሉ የማድረግ ስራዎች እየሰራን እንገኛለን ማለት ነው። ስለዚህ ወጣቱ በአሁኑ ሰዓት ፈጥኖ ወደ ስራ ብቻ መግባት ነው የሚጠበቅበት ማለት ነው። ከተለያየ ሱስ ወጥቶ ከተለያየ ቦታ ላይ ከመዋል ይልቅ ስራ ላይ ተጠምዶ ጊዜውን የማሳለፍ ስራዎች ግንዛቤ የማስጨበጡም ሁኔታዎች በደንብ አድርገን እየሰራንበት ያለንበት ሁኔታዎች አሉ። ስለዚህ ልዩ ወረዳችን ላይ እምቅ ሀብቶች አሉ። እነዚህ እምቅ ሀብቶችን ተጠቅሞ ወጣቱ ራሱ የኢኮኖሚን መለወጥ መቻል እንዳለበት ሰፊ ግንዛቤ ማስጨበጫ ስራዎች እየሰራን እንገኛለን ማለት ነው። ተግዳሮት የነበረው ነገር ቢያንስ ብድር ከማግኘት አንጻር ወጣቱ ከዚህ በፊት በውዝፍ የቀሩ ብድሮች ነበሩ በየቀበሌው ማለት ነው። እነዚህ ወጣቱ ሌሎች አካባቢ ላይ ፈጥኖ ወደ ስራ እንዳይገባ ያደረገበት ሁኔታዎች ነበሩ። ቢያንስ ይህንን ብድር ሳይመልስ ሌሎቹ የመደራጀት ሁኔታዎች እንዳይፈጠር ያደረገበት ሁኔታ ነበር። ይህንን መነሻ በማድረግ ደግሞ የተለያዩ ባንኮች ደግሞ አማራጭ ነገሮች የመጠቀም ሁኔታዎች እየፈጠርን እንገኛለን። ቅድም በተባለው አሁን ከ45 ሺህ እስከ 225 ሺህ ድረስ መበደር የሚችሉበት ሁኔታዎች እየፈጠርን ያለንበት ሁኔታዎች አሉ፣ ከመፍትሄው አንጻር ማለት ነው። ስለዚህ ወጣቱ ተጠቃሚ እንዲሆን ነው ይህን ያህል እንቅስቃሴዎች እያደረግን የምንገኝበት ሁኔታ ማለት ነው።
በኢንተርፕራይዝ ተደራጅተው ስራ እየሰሩና ሌላውንም እያሰሩ የሚገኙት ወጣቶቹ በስራቸው ላይ ብንታገዝ የተሻለ መስራትና ህልማችንን በፍጥነት እውን ለማድረግ ያስችለናል ያሏቸውን ሀሳቦች ያነሳሉ።
በተቻለ መጠን ከወረዳው ብዙ አይነት ድጋፍ የማሽን ስራውንም ለመቀየር ስንፈልግ የፋይናንስ እጥረት እንዳይገጥመን ከወለድ ነጻ የሆነ ብድር ቢያመቻችልን በጣም ደስ ይለናል።
የቦታ ጥበት አለብን። ይኸው መንገድ ላይ ወጥተን እየሰራን ያለነው ስራም መስራት አልቻልንም።
ለበጋ መስኖ ይሰራ ቢባል ጀነሬተር ትንሽ አቅም ይጠይቃል። ይህም ብናገኝ ደስ ይለናል። ለወደፊቱ ደግሞ መኪናም ቢሰጥን ትራክተር ቢሰጥን በመንግስት በኩል ሰፋ አድርገን ለመስራት።
ድጋፍ የሚያስፈልገን በዚህ ጉዳይ የሚመለከታቸው አካላቶች ማዕድንና ኢነርጂ እንዲህ ፓድ አልቆ ምናልባት ለመቀየር ለማወራረድ ስንሄድም ፋይናንስ አካባቢ ላይ ትንሽ መስተጓጎል ይታያል እና ያ ያ ነገር ቢስተካከልልን እንላለን።
ያለብን ደግሞ የቦታ ችግር ቢቀረፍልን አስፍተን በተሻለ መልኩ ለአካባቢያችን እናቀርባለን ብዬ አስባለሁ።
የወጣቶቹን የስራ ተነሳሽነት በመመልከት ያነሷቸውን ጥያቄዎች ለመፍታት እየተሰራ እንደሚገኝ የሚገልጹት የልዩ ወረዳው ስራ ዕድል ፈጠራና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ሙዴ ሙዘሚል በዘርፉ የሚነሱ ችግሮችን ለመፍታትና የወጣቶችን የስራ አጥ ቁጥር ለመቀነስ ቅንጅታዊ አሰራር ያሻልም ይላሉ።
የስራ አጥ ችግር የአንድ ሴክተር ወይ የአንድ ተቋም ችግር አይደለም። እንደ ልዩ ወረዳችን ያሉ ተቋማት ሁሉ የስራ አጥ ችግር የኔ ችግር ብሎ እንዲንቀሳቀሱ ጭምር አቅደን እየተንቀሳቀስን ያለንበት ሁኔታዎች አሉ። ይህንን መነሻ በማድረግ ሁሉም ባለድርሻ አካላት ለስራ እድል ፈጠራ እቅድ እንዲያቅዱ በልዩ ወረዳው አስተዳዳሪ በኩል የተጀመሩ ስራዎች አሉ። የስራ እድል ፈጠራ ምክር ቤት ሰብሳቢ የልዩ ወረዳ አስተዳደር ናቸው። በእነሱ አማካይነት ቢያንስ ስራ እድል ፈጠራው ምክር ቤቱ ተጠናክሮ እንዲሄድ ጭምር የተጀመረበት ሁኔታዎች አሉ። እነዚህ ባለድርሻ አካላት ወይም ደግሞ ስራ እድል ፈጠራ ምክር ቤቱም ጭምር በተመሳሳይ እቅድ አቅዶ ወደ ተግባር እንዲገባ አቅጣጫ የተቀመጠበት ሁኔታዎችም ጭምር ስላሉ ቀጣይ በርካታ ወጣቶች ወደ ስራ ገብቶ ራሳቸውን እንዲለውጡ የሚደረግበት ሁኔታዎች እንዳሉ ያሳያል ማለት ነው። እንደ ልዩ ወረዳችን በርካታ ስራ አጥ ወጣቶች አሉ። እነዚህ ስራ አጥ ወጣቶች ስራ የለንም ብሎ ብቻ ተስፋ ቆርጦ ከመቀመጥ ይልቅ በአካባቢያችን ያለ እምቅ ሀብት ምንድን ነው ብሎ ለይቶ ወደ ስራ ተሰማርቶ ራሱን ለውጦ በኢኮኖሚ ራሳቸውን ማበልጸግ አለባቸው የሚል መልእክት ነው ማስተላለፈው። ስለዚህ በዚህ ልክ ሁሉም ባለድርሻ አካል የስራ አጥ ወጣት ችግር የኔም ችግር ነው ብሎ ሁሉም እቅድ አቅዶ ስራ መስራት ይጠበቅብናል የሚል መልእክት ነው ላስተላልፍ የምፈልገው።
ከጦመ ዘማኒ መኩልያጋ ተሮጃኒ። መኩልያጋ ተሮያኒ መኩልያጋ ተሮጃኒ መኩልያጋ ተሮያኒ መኩልያጋ ተሮጃኒ መኩልያጋ ተሮያኒ መኩልያጋ ተሮጃኒ።